ብዙሃኑን ድሯል፣ ብዙሃኑን አስመርቋል፣ ብዙሃኑን ለትልቅ ደረጃ አድርሷልና አሁን የምንችለው ነገር በተለይ በተለይ 50 ሎሚ ላይ ያላችሁ ግሩፖች ለቅቄላችኋለሁ። ዕለት ዕለት የምንሰራውን ስራ አሳይቻችኋለሁ። የሚቀጥለው ከዚች 2 ቀን በኋላ ጣራ ተመቶ እንደምታዩ ተስፋ እናደርጋለን። እናንተም የበኩላችሁ እንድትወጡና ለተተኪው መልካም ነገር ሰርተን ማለፍ ግዴታም ስለሆነ በምትችሉት መጠን የበረከት እጃችሁን ዘርጉልን ብቻም ሳይሆን የተማርንበት ሌላው እንዲማርበት ቦታ ማመቻቸት ተገቢ ነው ብዬ አስባለሁ። በተለያየ ቦታ ላይ ያላችሁ፣ በተለይም ከዱባይ የደወላችሁልን ወንድሞች ያላችሁ፣ መልእክታችሁ እስካሁን አልደረሰንም፣ ግን ውሃ ልክ ሊሾ ይቀረናል። ግድግዳ እዚህ ጋር መድረኩ ኮምበርሳቶ ነው ከውስጥ የምናደርገው። ብንችል ሙሉን ኮርኒሱን ኮምበርሳቶ ብናደርገው የተሻለ ነገር ነው። አሁን ጂፕሰን ቀላል ነው። ይህንን አሳምረን እንግዲህ እናንተን ለመኳል እንጠብቃለን ማለት ነው። እግዚአብሔር ይስጥልን። የተለየ ጥያቄ ካላችሁ ግን መመለስ እንችላለን የሚል ተስፋ አለኝ። አመሰግናለሁ።
እሺ፣ ከዚህ በፊት ሰንበት ትምህርት ቤቱ ሲጀመር ምን አይነት አዳራሽ ነበረ? ከዛስ በፊት እንዴት ነበር አገልግሎት?
ይቅርታ፣ ከውጭ ሌላ ጥያቄ ስለመጣ ነው። አንድ ቆርቆሮ ስንት ነው የሚል ሀሳብ ስለሰጡኝ ነው። 1000 ያለ፣ እኛ ግን 850 ብር ሁለተኛ ደረጃ ነው የወሰንነው ከአቅም አንጻር እንጂ ቆርቆሮ ለሚያመጣ እንቀበላለን። ብዙ ቆርቆሮ ወደ 120 ቆርቆሮ ነው የሚያስፈልገው። ስለዚህ አንዴ ነው። ይሄ አዳራሽ በነገራችን ላይ የከላይኛው መቃኞ ሲሰራ ነው ከዛ ተነስቶ ወደዚህ የመጣ። መጀመሪያ ላይ የነበረው የላስቲክ አዳራሽ ነበረ። አሁን ግን ወደዚህ ከላይ ስናመጣው ያልተመቱ ቆርቆሮች ነበሩ። በላስቲክ አድርገን መስራት ስለማይቻል ዝም ብለን ያስቀመጥነው ነበረ። ስለዚህ ወደዚህ የመጣ ነው እንግዲህ የዛሬ 13 ዓመት ገደማ ነው። 13 ዓመት ይህ አዳራሽ አገልግሏል። ምንም አይነት ለውጥ ሳናረግበት ማለት ነው። ግን ከስር ማዳበሪያ ነበረው፣ ማዳበሪያዎች ተለውጧል። ኮርኒሱም ማዳበሪያ ስለነበረ ሁለተኛ ማዳበሪያ ለብሷል። እሱን ስንነቅል ቆጥረነው ነው፣ ረስተነው ነበር እንዳጋጣሚ እና ሁለት ቆርቆሮ ውስጥ ላይ የተደበቁ ነበሩ። እነሱን አግኝተናል ማለት ነው። እና ይሄ ነው ያለው ጠቅላላ ያለውን ሀሳብ።
በጣም አሪፍ። 13 ዓመት ሲያገለግል እንዴት ነው፣ አደጋ ምናምን አልነበረውም የሆነ ከዚህ በፊት ወይስ እንዲሁ አገልግሎ ነው? ወንዝ ዳር ነው? የተከሰተ ነገር ካለ?
አው፣ አደጋ ለሚለው ነገር አጋጣሚ ረስቼው ነው። እዚህ ጋር የምታዩት የጸበል ቤት ነበረ። እዚህ ጋር ደግሞ አዳራሹ ነበረ። አዳራሹ ውሃ ልክ አልተሰራለትም ነበረ እና በሰዓቱ ስለዚህ ትልቅ ውሃ ነበረ። ውሃው መጣና አጋጣሚ የእናታችን የእመቤታችን የቅድስት ልደታ ወር በዓመታዊ ክብረ በዓል ላይ ሊከበር ነበረና ሕፃናቶች መዝሙር ያጠኑ ነበር። መዝሙር ሲያጠኑ ጎርፉ መጣ፣ ጠቅላላ አዳራሹን ዋጠው። ከዛ በመከራ የሚያስተባብሩ ልጆች ነበሩና በሳቱ ሕፃናቶቹን አወጧቸው። ከዛ አዳራሹም ያው ብዙ ተጎዳ። መፍትሄ ብለን የፈጠርንለት ውሃ ልክ መስራት ነበረና ውሃ ልክ ሰራንለት። ውሃ ልኩ ከተሰራ በኋላ እንደዚህ አይነት ነገር ገጥሞን አያውቅም። አሁን ግን ከፊት ለፊት የሚገባ ውሃ አለ። ስለዚህ ዙሪያ ውሃ ልክ እንዲሰራ የተፈለገበት ሀሳብ ይሄ ነው። ምናልባት ከአሁን በኋላ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት ያገለግልናል የሚል ተስፋ አለን። ከዛ በኋላ ይሄ ጠቅላላ አራተኛ ፎቅ ነው የሚሰራው። እንግዲህ ለዛኛውም ለመዘጋጀት ያክል መጠበቅ ነው። ውሃው ደግሞ ከባድ ነው። ካልመለስ ነው በውሃ ልክ ወይም ደግሞ በግንባታ ካላወጣ ነው አስቸጋሪ ስለሆነ በ4 ዓመት ውስጥ ለፎቆችን ለመዘጋጀት ነው እኛ ይሄ 4 ዓመት ያገለግለናል ብለን ያሰብነው ማለት ነው እንጂ ከዚህ በላይም አዳራሹ እንደምናሰፋው ተስፋ አደርጋለሁ።
በጣም አሪፍ፣ በጣም አሪፍ። ስለዚህ ከሰንበት ትምህርት ቤት የቀድሞ አባላትም አሉ። ምን እንጠብቅ፣ ምን እናድርግ? ያው ሰንበት ትምህርት ቤቱ ያሰበው ገንዘብ ወይም ያስቀመጠው ገንዘብ አለ። ከዛ በተጨማሪ ደግሞ ያው የሁላችንም መገልገያ ስለሆነ ምን እናደርግ?
እግዚአብሔር ይስጥልን። እኔ ቢያንስ ጥሩ እህትና ጥሩ ወንድሞች አሉን። ከዚህ በፊት ለምንድን ነው የማትጀምሩት? ለምንድን ነው የማንሰራው? ለምንድን ነው በቆርቆሮ የሚሰራው? ለምንድን ነው ብሎኬት ማናደርገው? ለምንድን ነው ፎቅ ማናደርገው?
Ground ኡ እንድንጠቀምበት ብለው የጠየቁኝ እህቶቼም አሉ። እኔ ቢያንስ እዚህ አዳራሽ ላይ አሁን ላይ ለዚህ አዳራሽ 100 ሰው ጠብቃለሁ። ከ100 ሰው እንኳን አንዳንድ ሺህ ብር ብንሰበሰብ 100,000 ብር ነው። ሰንበት ትምህርት ቤታችን የተወሰነ ነገር ቢሸፍንልን ቢያንስ እስከ 250 ሺህ ብር ለዚህ አዳራሽ ያስፈልገዋል ብለን ተስፋ እናደርጋለን። ይሄ ያልተጋነነ ወጪ ማለት ነው። ካለ ግን ከዛ በላይ ማሳመር እንችላለን እና ቢያንስ 100 ሰው አንዳንድ ሺህ ብር ቢያስገባ 100,000 ብር ይመጣል። ግን በአንዳንድ ሺህ ብር ደግሞ የሚቆሙ አካላቶች አይደሉም እና ከዚህ በላይም እንደሚሰጡን ተስፋ አደርጋለሁ። እነሱ ካሉ ከ1,000 እስከ 5,000 መስጠት ይችላሉ የሚል ስሜት አለን። እነ ወንድማችን እነ ይላሉ ከውጭ ሰብስበው ማምጣት ይችላሉ። ውጭ ላይ ያሉ አሉ፣ አረብ ሀገር ላይ ያሉ አሉ፣ በስራ ምክንያት ያሉ አሉ። እነዚህ ሁሉ አባሎቻችን እዚህ አዳራሽ ላይ ታምራት መስራት መቻል አለብን። ይህንንም ሀሳብ በነገራችን ላይ የማስተላልፈው የምርቃቱ ዕለት 18ኛ ዓመታችን እዚህ ነው የምናከብረው። እኛ ለዛ ለማፋጠን አሁን ብሩ እጃችን ላይ የለም ይዞናልና ምናልባት አንድ ወር ገደማ ነው ያለን እና አምኖብን ሁላችንም አሸብርቀን መገኘት አለብን ብዬ ተስፋ አደርጋለሁ። ስለዚህ ብዙ ጠብቃለሁ፣ ብዙሃኑም ደግሞ ተስፋ አደርጋለሁ ብዬ አስባለሁ። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። እንግዲህ መጪው ክረምት ስለሆነ ሁሉም ሰው ያው ያስተላለፍከው መልእክት አዎ።
ዳመና ነው። መንገዳችን ደግሞ ቤተልሔማችን አርብ ይመረቃል። አርብ ምርቃቱ ነው። አርብ እንግዲህ የምትችሉት ሁላችሁም እንድትገኙ ተጋብዛችኋል። ያው ቀለል ያለ ምርቃት ነው። ከፊት ለፊት የሚጠብቀን ሌላ የቤት ስራዎች ስላሉ እሱን የምንሰራበት አጋጣሚ አለና ምናልባት ዲያቆን ወርቁም የሚሰጠው ሀሳብ ይኖራልና የሰንበት ትምህርት ቤታችን ሰብሳቢ ዲያቆን ወርቁ እንግዲህ 6ኛ ዓመታችን እግረ መንገዳችን ለማሳወቅ ያክል እየጨረስን ነው። 3 ወር ነው የሚቀረን። ምርጫም ለማድረግ እየተዘጋጀን ነው። እንግዲህ ጠቅለል ያለ ነገሮች ስላሉ ብዙ ሀሳቦችም አለው ብዬ ተስፋ አደርጋለሁ። እግረ መንገዳችሁም እንድታስቡበት ነው። መታችሁ ለምርጫ መወዳደር የምትፈልጉ መገኘት ትችላላችሁ የሚል ተስፋ አለ።
ጥሩ ወርቁ ካሼ እንግዲህ መልእክት አስተላልፎልናል። ወንድማችን ወርቁ ደግሞ አዳራሽ ግንባታውን በተመለከተ አጠቃላይ የሰንበት ትምህርት ቤቱን እንቅስቃሴ ሁላችንም ምን እናደርግ የሚለውን ወርቁ ይግለጽልን።
እሺ እንግዲህ የተወደዳችሁ የሰንበት ትምህርት ቤት አባላቶቻችን እንዲሁም ሕዝበ ክርስቲያን በሙሉ ለዚህ መልካም ስራ ቀናተኛ የሆናችሁ አካላት በሙሉ መልእክት ማስተላለፍ የምፈልገው አዳራሻችንን እንግዲህ አገልግሎታችን ሰፋ እያለ በመሄዱ ቀዳማዊ አለ፣ ካለ አለ፣ ሳልሳ ያሉ ህፃናትና እንዲሁም ታዳጊዎች ስላሉ አባላቶቻችን እየበዙ ስለሆነ አገልግሎታችንን ሰፋ ለማድረግ በማሰብና እንዲሁም የሰንበት ትምህርት ቤቱ አዳራሽ ብዙ ዓመታት ከመቆየቱ የተነሳ ጣራው እያፈሰሰ ስለሆነ እሱን መቀየር አስፈላጊ ሆኖ በመገኘቱ እንግዲህ እንደምታዩት እንደዚህ ሰፋ አድርገን ለመስራት አስበናል። እንግዲህ ወደ 144 ካሬ ነው። ቁመቱንም ወደ 4 ሜትር አሳድገነዋል። ሁላችንም በቻልነው መጠን ለዚህ ጉዳይ አስተዋጽኦ እና ትብብር እንድናደርግ በአምላከ ቅዱስ ገብርኤል ስም ጥሬን ማስተላለፍ እፈልጋለሁ።